ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ። ክፍል 2። ስካርሌት መንትዮቹ ልጆች ታራ ውስጥ ደጃፏ ላይ ጥለዋት ከሄዱ በኋላና የመጨረሻው የፈረስ ኮቴ ድምፅ ከተሰማ ወዲህ በሕልም በሰመመን እንደሚጓዝ ሰው እየተሳበች ወደ መቀመጫዋ ተመለሰች። ፊቷ በሕመም ምክንያት ጣር እንደያዘው ሁሉ ድርቅርቅ ግትርትር ብሏል። አፏም ቢሆን መንትዮቹ ምስጢሯን እንዳያውቁባት የውሸት ፈገግታ ለማሳየት ስትለጥጠው ከመቆየቷ የተነሳ እንደ ወትሮ አይደለም። በድካም ስሜት ዛል እንዳለች ተቀመጠችና በአንዱ እግሯ መሬቱን ትቆረቁር ጀመር። ከስቃዋ የተነሳ ልቧ ያለ ልክ አብጦ ደረቷን ፈጥርቆ ሊወጣ ደርሷል። እንግዳ በሆነ የልብ ትርታ ምርምር ይላል። እጆቿ ቅዝቅዝ ብለው በረዶ ሆነዋል። አንዳች የመከራ ጫና ክፉኛ ይደቁሳታል። ፊቷ ላይ ሕመምና ግራ መጋባት ይነበባል። የፈለገውን ነገር እንደ ልቡ የሚያገኝ ቀብራራ ልጅ ለመጀመሪያ ጊዜ የኑሮን አስከፊ ገጽታ ሲያይ እንደሚሆነው ያለ ግራ መጋባት ሰፈነባት። ወይ ጉድ! አሽሌ ሚላኒ ሃሚልተንን ሊያገባ ነው እኮ። በፍጹም እውነት ሊሆን አይችልም። መንትዮቹ ተሳስተው መሆን አለበት። እንደተለመደው ሲቀልዱባት ነው እንጂ የምራቸውን አይደለም። አሽሌ እሷን ሊያፈቅራት በጭራሽ አይችልም፣ አይችልም። ኧረ ማንም አይችልም። ደሞ ከዛች ኮሳሳ ፍጥረት ከሜላኒ ጋር ማን ፍቅር ይይዘዋል? ስካርሌት የሜላኒን ቀጫጫ ሰውነትና ከሞላ ጎደል የቤት ልጅ መልክ የሚሰጣትን ግልጽ የልብ ቅርጽ ያለው ፊቷን በጥላቻ አስታወሰቻት። አሽሌ ደግሞ በወራት ለሚቆጠር ጊዜ አይቷት አያውቅም። አምና በ12ቱ ዋርካዎች ውስጥ ደግሶት ከነበረው ፓርቲ ወዲህ ወደ አትላንታ ከሁለት ጊዜ በላይ አልሄደም። የለም የለም፣ አሽሌ በጭራሽ ከሚላኒ ጋር ፍቅር ሊይዘው አይችልም። ምክንያቱም አይ በዚህ ጉዳይስ አትሳሳትም። ምክንያቱም እሱ ከራሷ ጋር ፍቅር የያዘው ስለሆነ ነው። ራሷን ስካርሌትን ነው የሚያፈቅረው። ኧረ በደንብ አድርጋ የምታውቀው ነገር ነው። ማሚ የአዳራሹን ወለል ድው ድው እስኪል ድረስ እየረገጠችና እየነቀነቀች ስትመጣ ስካርሌት ሰማችና በእግሯ መሬቱን መቆርቆሯን ጋብ አድርጋ ፊቷን አበስ አበስ በማድረግ ታስተካክል ገባች። አንድ መጥፎ ነገር እንዳጋጠማት ማሚ እንዳትጠረጥር ማድረግ የግዷን ነው። ማሚ የኦሃራን ቤተሰብ በሙሉ በነፍስም በስጋም የራሷ አድርጋ የምትቆጥርና የኦሃራዎችን ምስጢር እንደ ራሷ ምስጢር የምታይ ናት። ስለዚህ ከሷ የተሸሸገ ቅንጣት ታህል ምስጢር እንኳን ደም እንደ ጠማው አዳኝ ውሻ ያቅበጠብጣታል። የማሚ የማወቅ ፍላጎት ቶሎ ካረካ ጉዳዩን በአንድ አፍታ ኤለን ጆሮ እንደምታደርሰው ስካርሌት አሳምራ ታውቃለች። እንዲህ ከሆነ ደግሞ ስካርሌት ሁሉን ነገር ለእናቷ ፍርጥርጥ አድርጎ መንገር ወይም አንድ የማያዋጣ ውሸት መፍጠር ይኖርባታል። ማሚ ከነ ግዙፍ ሰውነቷ ድንገት ከእልፍኙ ብቅ አለች። ትናንሾቹና እንደ ዝሆን ዓይን ሸረኛ የሆኑትን ዓይኖቿን ታቁለጨልጫቸዋለች። እንደ ባልጩት የሚያብረቀረቀው ጥቁር ፊቷ ለቱባ አፍሪካዊነቷ ምስክር ነው። እስከ መጨረሻዋ የደም ጠብታ ድረስ ለኦሃራ ቤተሰብ በታማኝነት የምታገለግል፣ ከኤለን ኦሃራ እናት ቤት ስትወርድ ስትዋረድ የመጣች የኤለን ሞግዚት የነበረች ናት። ኤለን በሦስቱ ሴት ልጆቿ አመል ተስፋ ስትቆርጥም በቤት አሽከሮቿ ስትበሳጭም መጽናኛና ጋሻ መከታ የምትሆናት ማሚ ናት። ማሚ ጥቁር ትሁን እንጂ ጠባይዋና ኩራቷ ከጌታዋና ከእመቤቷ ቢበልጥ እንጂ አያንስም። ያደገችው በኤለን ኦሃራ እናት መኝታ ቤት ውስጥ ነው። የኤለን እናት ወይዘሮ ሶላንግ ሮቢላንድ ረጋ ያሉ፣ ሰልካካ አፍንጫ ያላቸውና መልከ መልካም የፈረንሳይ ተወላጅ ሴት ሲሆኑ ትንሽ ጥፋት ካዩ አሽከሮቻቸውንም ሆነ ልጆቻቸውን ያለ ምሕረት መቅጣት ልማዳቸው ነው። ኤለን ስታገባና ከሳቫና ወደ ደጋው አገር ስትመጣ ማሚም አብራ መጣች። ማሚ የወደደችውን ሁሉ ጸባዩን ማረቅ ትወዳለች። አሁን የስካርሌት ሞግዚት ናት። ስካርሌትን ስትወዳት ነፍሷ ትወጣለች። ደግሞም ትኮራባታለች። ስለዚህ ጸባይዋን የማረቁንና ግብረ ገብነትን የማስተማሩን ነገር የዕለት የሰርክ ተግባሯ ነው።
ልጆቹ ሄዱ እንዴ? ለምን እራት አልጋበሻቸውም ስካርሌት? እኔ እኮ ሁለት ተጨማሪ ገበታ እንዲያዘጋጁ ለፖርክ ነግሬው ነበር። ምን ነው መልካም ጸባይሽ፣ እንግዳ ተቀባይነትሽ ሁሉ ምን በላው?
እባክሽ ስለ ጦርነቱ እያወሩ በጣም አታክተውኝ ስለነበር ደግሞ እራት ከጋበዝኳቸው ከአባባ ጋር ይገናኙና ስለ ሊንከን ማውራት ከጀመሩ እልሄን ያስጨርሱኛል ብዬ ነው።
አሁንስ የአንቺ ጸባይ ከባሪያዎቹ ምንም የማይሻል ሆነ። እኔና እማማ ኤለን አንቺን ለማስተማር የለፋነውን ሁሉ ከንቱ ቀረ። ደሞ በዚህ በጨለማ የአንገት ልብስሽን ሳትደርቢ ነው እንዴ የተቀመጥሽው? ለራሱ ብርዱ ቆማጣ ያሳቅፋል። ለመሆኑ ትከሻሽ ላይ ምንም ሳትደርቢ በማታ ብርድ ውስጥ መቀመጥ ጉንፋን እንደሚያስይዝሽ ስንት ጊዜ ልንገርሽ? በይ አሁን ቶሎ በይ ወደ ቤት ግቢ ስካርሌት።
ስካርሌት በቁጣና በግዴለሽነት ፊቷን ከማሚ ዞር አድርጋ ማሚ ስለ አንገት ልብሱ ስታንሰላስል የፊቷን መለዋወጥ ስላላስተዋለች ተመስገን አለች።
የለም፣ እኔ እዚህ ቁጭ ብዬ የፀሐይዋን አጠላለቅ ውበት ማየት እፈልጋለሁ። በጣም ውብ እኮ ነው። ሩጭና አንገት ልብሱን አምጪልኝ አንቺ። እባክሽ ማሚ፣ አባባ እስኪመጣ እዚሁ ልሁን። አረ ድምፅሽም ጉንፋን እንደያዘው ሰው ጎርንኗል
አለች ማሚ በጥርጣሬ።
አይ አልያዘኝም እሱስ
አለች ስካርሌት ትዕግስቷን አጥታ።
ይልቅ ሂጂ አንገት ልብሴን ፈልጊልኝ።
ማሚ ዠርገድ ዠርገድ እያለች ወደ አዳራሹ ሄደችላት። ፎቁ ላይ ወዳለችው ገረድ ጮክ ብላ ስትጣራ ስካርሌት ትሰማታለች።
አንቺ ሮዛ፣ የስካርሌትን አንገት ልብስ ወዲህ በይ።
ወዲያው ጮክ ብላ
የማትረባ ኔግሮ፣ አንድ ቀን እንኳን ተሟልቶላት ያልናትን ፈጽማ አታውቅም። እኔው ራሴ ፎቅ ወጥቼ መፈለግ ሊኖርብኝ ነው።
ስካርሌት ደረጃው ደዝ ደዝ ሲል ስትሰማ ቀስ አለችና ብድግ አለች። ማሚ ስትመለስ መቼም ያንኑ የስካርሌትን የእንግዳ መቀበል ግብረ ገብነት ማጣት እየጠቀሰች ዲስኩሯን መቀጠሉ አይቀርም። ስካርሌት ደግሞ እንደዚህ ልቧ ቆስሎና ቅስሟ ተሰብሮ ባለችበት ጊዜ በእንደዚህ ያለ ጥቃቅን ጉዳይ ማሚ ስትቀባጥር ለመስማት ፈጽሞ ትዕግሥት አይኖራትም። ይህ የልቧ ሕመም ትንሽ ቀለል እስኪልላት ድረስ የት ቦታ መደበቅ እንደሚሻል ቆማ ስታመነታ አንድ ሐሳብ ድንገት ብልጭ ብሎ የተስፋ ጨረር ፈነጠቀባት። አባቷ ያሽከርየውን የፖርክን ሚስት ዲልሲ የምትባል አዲስ ሠራተኛ ገንዘቡን ከፍሎ ሊገዛ ዛሬ ከሰዓት በኋላ 12ቱ ዋርካዎች ወደሚባለው የዊክሶቹ እርሻ ቦታ ሄዷል። ዲልሲ በ12ቱ ዋርካዎች ውስጥ ዋና ሞግዚትና አዋላጅ የነበረች ናት። ፖርክ ከ6 ወራት በፊት ያገባትን ዲልሲን እንዲገዛለት ጌታውን ሌት ተቀን ይጨቀጭቀው ይወተውተው ነበር። ገዝቶ እንዲያመጣለትና አብረው እርሻ ውስጥ እንዲኖሩ ብሎ ነው። ዛሬ ከሰዓት ጀራልድ እንደ ወትሮው እምቢ ማለቱን ትቶ ዲልሲን ሊገዛ ሄዷል። መቼም ስካርሌት ያለ ጥርጥር ይሄ የሰማችው የሚዘገንን ታሪክ እውነት መሆኑን አባቷ እንደሚያረጋግጥላት ተማምናለች።
ዛሬ ከሰዓት የሰማው ነገር ባይኖር እንኳ ምናልባት በዊክሶች ቤተሰብ አካባቢ ያለውን ሽር ጉድ መለስ ቀለስ ያይ ይሆናል። ከእራት በፊት ለብቻው አግኝቼ ካናገርኩት ምናልባት እውነቱን ያስረዳኝ ይሆናል። ከእነዚያ መንታ ልጆች አስቀያሚ ቀልዶች ውስጥ አንዱ መሆኑን አረጋግጣለሁ።
የጀራልድ መምጫ ሰዓት ደርሷል። ለብቻው እንድታገኘው ከፈለገች ደግሞ ዋናው አውራ ጎዳና ከመጋቢው መንገድ የሚገናኝበት ቦታ ድረስ መሄድ ይኖርባታል። ቀስ ብላ ኮሽ ሳታደርግ የበረንዳውን ደረጃ ወርዳ ሄደች። ማሚ በፎቁ መስኮት እንዳታያት አልፎ አልፎ በትከሻዋ አሻግራ በጥንቃቄ ወደ ኋላ ታያለች። ከሚርገበገቡትና እንደ በረዶ ነጭ ከሆኑት የመስኮት መጋረጃዎች መሃል አሾልቆ የሚያይ ትልቅ ጥቁር ፊት እንደሌለ ካረጋገጠች በኋላ ልቧን ሞልታና ባለ አረንጓዴ አበባ ቀሚሷን ወደ ላይ ሰብሰብ አድርጋ ይዛ እነዚያ ባለጌጥ ጥብጣብ ማሰሪያ ነጠላ ጫማዎቿ ሊሸከሟትና ሊያስረጧት በሚችሉት መጠን ቁልቁል ወደ አውራ ጎዳናው በረረች። በኮረኮንቹ መንገድ ግራና ቀኝ የቆሙት የአርዘ ሊባኖስ ዛፎች ከወደ ጭንቅላታቸው ቅርንጫፎቻቸውን ከማስተሳሰራቸው የተነሳ መንገዱን በተራራ መሃል የተፈለፈለና ደብዘዝ ያለ ረዥም ዋሻ አስመስሎታል። በእነዚህ ዛፎች እቅፍ ውስጥ ስትገባ ማንም ከወደ ቤቱ አቅጣጫ ሊያያት እንደማይችል ስላረጋገጠች ሩጫዋን ቀነስ፣ ትንፋሿን ለቀቅ አድርጋ በዝግታ መራመድ ጀመረች። ልብሶቿ ጥብቅ አድርገው የያዟት በመሆናቸው ትንፋሿ ቁርጥ ቁርጥ እስኪል ድረስ ሳግ አፍኗት የመሮጧ ነገር የማይሆን ሆነ። ቢሆንም በተቻላት ሁሉ ፈጠን ብላ መራመዷን ቀጥላለች። ስለዚህም ወዲያውኑ ኮረኮንቹን መንገድ ጨርሳ ዋናው መንገድ ገባች። አሁንም ቢሆን በቤቷና በእሷ መሃል ጥቅጥቅ ያሉ ዛፎች እስከሚከልሏት ድረስ መጠማዘዣውን ዞራ ተራመደች። በመጨረሻም ቁና ቁና እየተነፈሰችና ፊቷ ፍም እስከሚመስል ድረስ ቀልቶ አንድ የዛፍ ጉማጅ ጉቶ ላይ ተቀምጣ አባቷን መጠበቋን ቀጠለች። ከወትሮ በጣም ዘግይቷል። እርሷ ግን መዘግየቱን ወደዋለች። ዘግይቶ የሚመጣ ከሆነ ትንፋሿን ዋጥ አድርጋና ረጋ ብላ የልቧን እንዳያውቅባትና እንዳይጠረጥርም የተመሰቃቀለ ፊቷን በወግ በወግ አባብሳ ተዘጋጅታ ትጠብቀዋለች። ከአሁን አሁን የፈረሱን ኮቴ ለመስማት ነቅታ ትጠብቃለች። በተለመደው ይህ ነው የማይባል ፍጥነቱ በኮረብታው በኩል ሲመጣ ለማየት በጉጉት ታስተውላለች። ደቂቃዎች አለፉ። ጀራልድ ግን አልመጣም። ቁልቁል ወደ መንገዱ አተኩራ ታያለች። ያ የልቧ በሽታም ዳግም አገረሸባት።
በፍጹም እውነት ሊሆን አይችልም
አለች በሐሳቧ።
ምነው ቶሎ መጥቶ ቢገላግለኝ።
በጠዋቱ ዝናብ ምክንያት እስካሁን ደም የመሰለውን ጠመዝማዛ መንገድ በዓይኗ ትከተላለች። ይህ መንገድ በኮረብታው ላይ ቁልቁል ወርዶ ወደ ቀርፋፋው የፍሊንት ወንዝ እንደሚዘልቅ፣ ከዚያም ጥልፍልፍ ባለው የረግረጋዎቹ ቦታዎች ስርስር ሽቅብ ወደሚቀጥለው ኮረብታው ወጥቶ አሽሌ ወደሚኖርበት የ12ቱ ዋርካዎች መንደር እንደሚያደርስ በሐሳቧ ሳለችው። ለእሷ የዚህ መንገድ አካሄድ ወዴትም ወዴትም ሳይሆን ወደ አሽሌ ሰፈር ብቻ ነው። አዎ፣ ያ መንገድ የሚያደርስ የሚመስላት ወደዚያ እንደ ግሪክ ቤተ መቅደስ ለኮረብታው ዘውድና ጉልላት ሆኖ ወደ ቆመ ባለ ነጭ አምድ ውብ ቤት ነው።
ወይኔ አሽሌ፣ ወይኔ አሽሌ
አለች በሐሳቧ። ልቧ እንደ አንድ ነገር ፈጥኖ ይመታል። መንትዮቹ የታርሌትን ልጆች ከነገሯት ጭምጭምታ ወሬ ወዲህ ቁልቁል ሕሊናዋን ሲጫናት የነበረው ዱብዳና አስጨናቂ ነገር ቀስ በቀስ ከሕሊናዋ ተንፏቀቀና 2 ዓመት ሙሉ ጨምድዶ ይዟት ለነበረው ትኩሳት ቦታውን ለቀቀ። እያደገች ስትሄድ አሽሌ ይህን ያህል ማራኪ እንዳልሆነ ይሰማት የነበረው ስሜት ሁሉ አሁን እንግዳ ነገር መስሎ ታያት። በልጅነቷ ወደ እሷ ሲመላለስ ነበር። ሆኖም እስከዚህም ጉዳዬ ብላ አትመለከተውም ነበር። ያኔ የዛሬ 2 ዓመት ወደ አውሮፓ የሚያደርገውን ታላቁን የሽርሽር ጉዞ ፈጽሞ ሲመለስ ቤቷ ድረስ መጥቶ ከጠየቃት ወዲህ ግን ታፈቅረዋለች። በቃ ታሪኩ ይኸው ብቻ ነው። ፊት ለፊት በረንዳ ላይ ቆማ ነበር። አጅሬ ደግሞ ግራጫ ሙሉ ልብሱን ለብሶ ባለጌጥ ሸሚዙንና እንከን የለሽ የሚያደርገውን ሰፊ ካራባቱን ገጭ አድርጎ በረጅሙ ጎዳና ላይ ሽቅብ እየጋለበ ይመጣል። የልብስ አለባበሱን ዝርዝር ሁኔታ፣ የተወለወለ ቦት ጫማውን ማማር፣ ክራቫቱ ላይ በስፒል የተያያዘውን የግሪኩን ንጉሥ ሜዱሳ የራስ ምስል፣ እሷን ሲያይ ያወለቀውን ሰፊውን የፓናማ ባርኔጣ ሁሉንም አንድ በአንድ አሁን ድረስ ታስታውሳለች። ከፈረሱ ዱብ ብሎ ልጓሙን ኮርቻው ላይ ጣል አድርጎ ቆሞ ያስተውላት ነበር። ቀዝቀዝ ያሉት ግራጫ አይኖቹ ፈገግ ብለው በሰፊው ተከፍተዋል። ብሩሃ ፀሐይ ዞማ ፀጉሩ ላይ ስትፈስ ከብር የተሠራ ባርኔጣ ያደረገ አስመስለዋለች። ከዚያም "እስካርሌት፣ አደግሽ እኮ" አላት። ደረጃውን ሳይጨነቅ ወጥቶ እጇን ሳመ። አቤት ድምፁ! ልክ ለመጀመሪያ ጊዜ እንደሰማችው ሁሉ ስትሰማው ልቧ እንዴት እንደጋለበ በጭራሽ አትረሳውም። እንደ ሙዚቃ የሚፈስ፣ ቃናውን እየጠበቀ የሚወርድ ዝግ ዘለግ ያለ ድምፅ። "እስካርሌት፣ አደግሽ እኮ።" በዚያችው ቅጽበት ልቧ ፈቀደው። እንደው ያለ መላ ዝም ብላ ፈለገችው። ትመግበው ምግብ እንደምትፈልግ ሁሉ ፈለገችው። ትጋልበው ፈረስ እንደምትፈልገው ሁሉ ፈለገችው። ትተኛበት ለስላሳ አልጋ እንደምትፈልግ ሁሉ ፈለገችው። ለ2 ዓመታት ያህል በየዳንሱ ግብዣ፣ በየዓሣ ማርቢያው፣ በየሽርሽር ቦታው፣ በየመዝናኛው ስፍራ ይዟት ይዞር ነበር። እርግጥ የታርሌትን መንትያ ወንድማማቾች ወይም ካድ ካልቨርት የሚያዞራትን ያህል አይደለም። ወጣም ወረደም ግን በሳምንት አንድ ጊዜ ታራ መጥቶ ሳይጠይቃት የቀረበት ጊዜ የለም። በፍቅር ተጨዋውተው በፍቅር ዓይን ተያይተው እንኳን አያውቁም። ስካርሌት አጠገባቸው ስትቀመጥ ሌሎች ወንዶች ዓይን ውስጥ የምታየውና የምታውቀው ብሩህና ሞቃታማ ብርሃን እሱ ግራጫ ዓይኖች ውስጥ ግን የሉም። ያም ሆኖ እንደሚያፈቅራት ታውቃለች። በዚህስ በምንም አይነት አትሳሳትም። እሷን የማፍቀሩን ነገር ለአንድ አፍታም አትጠረጥር። ያፈቅረኛል የምትልበትን ሁነኛ ማስረጃ ወይም ምክንያት አቅርቢ ብትባል ምንም የላትም። ነገር ግን እንደሚያፈቅራት ከተጨባጩ ምክንያት ይልቅ ቀልቧ ይነግራታል። ከልምድ ያገኘችው ዕውቀት እሱ እንደሚያፈቅራት አሳምሮ አሳምኗታል። አብዛኛውን ጊዜ ዓይኖቹ ከበድ ሳይሉና ድካም ሳይጫናቸው ወይም ሩቅ አገር ሳይሰደዱ በጉጉትና በሐዘን ሲመለከታት ለእሷ አስተያየቱ እንቆቅልሽ ሲሆንባት፣ እሱን ደግሞ ታስገርመዋለች። እንደሚያፈቅራትማ በደንብ ታውቃለች። ታዲያ ለምን አልነገራትም? ለምን እንደሆነ ሊገባት አልቻለም። ዳሩ ስለ እሱ የማታውቀው ነገር መቼ ብቻ ሆነና? ስለ እሱ የማታውቀው በጣም ብዙ ነገር አለ እኮ። ሁልጊዜ ሲመጣ ያጫውታታል፣ ያዝናናታል። ነገር ግን ነገረ ሥራው ሁሉ ከሰው የተገለለና ሩቅ ነው።
ምን እንደሚያስብ የሚያውቅ ማንም ሰው የለም። ስካርሌትማ ወንዶቹ የሚያስቡትን በማወቅና በመገመት ረገድ የመጨረሻዋ ደካማ ናት። ማንም ሰው ያሰበውን ነገር ገና እንዳሰበው በሚናገርበት በዚህ አካባቢ የአሽሌ እንደዚህ ቁጥብ መሆን በጣም የሚያናድድ ነገር ነው። በተለመዱት የመንደሩ ወንዶች ተግባራት ማለትም አደን ማደን፣ ቁማር መጫወት፣ መደነስና የፖለቲካ ውይይት አንጻር አሽሌ ያው እንደ ሌሎች ወንዶች ነው። በፈረስ ግልቢያና ጉግስ ደግሞ የሚደርስበት ተወዳዳሪ የለውም። ታዲያ በእነዚህ የወንድ ልጅ ተግባራት አንጻር ከሌሎች የሚለየው እሱ እነዚህን ነገሮች እንደ ሕይወቱ ግብና እንደ ኑሮ ዓላማ አለማየቱ ነው። ለመጻሕፍት ማንበብ ባለው ፍቅር፣ ለሙዚቃ ባለው ፍላጎትና ግጥም ለመጻፍ ባለው ልዩ ዝንባሌ ብቸኛ ነው። በዚህ ረገድ የራሱ ዓለም አለው። እንዲህ ያማረ ሐር ጸጉር እያለው ከጨዋታና ከመዋደጃ ቦታ ምን ያርቀዋል? ብቸኛ የሚያደርገው ምንድን ነው? እሷ በሕይወቷ ልትወዳቸው የማትችላቸውን ግን ተወዳጅ የሆኑትን ነገሮች ስለ አውሮፓ፣ ስለ መጻሕፍት፣ ስለ ሙዚቃና ስለ ግጥም ታክቷት ልታብድ እስክትደርስ ድረስ የሚያወራላት ምን ይሆን ብሎ ነው? ሁሌ ማታ ማታ ስካርሌት ከሱ ጋር ፊት ለፊቱ በረንዳ ላይ ጨለምለም ባለው ብርሃን ውስጥ ተቀምጣ ትቆይና ተሰናብታው ወደ መኝታዋ ስትሄድ መንፈሷ ይረበሻል። ሰላም ታጣለች። አልጋዋ ላይ ሆና የማታነሳ የማትጥለው ሐሳብ የለም። በዚህ አይነት ለብዙ ሰዓት በሐሳብ ስትዋዥቅ ስትጨነቅ ትቆይና ግዴለም በሚቀጥለው ስንገናኝ እንደሚያፈቅረኝ መናገሩ አይቀርም በሚለው ማረጋጊያ ሐሳቧ ተጠቅልላ ትተኛለች። ያ ያሰበችው የሚቀጥለው ጊዜ ይመጣል፣ እሱም ይሄዳል። ሌላም ይመጣል፣ ተመልሶ ይሄዳል። ያ የሠራ አካላቷን የሚያግላት ትኩሳት ከቀን ወደ ቀን ግለቱ እየጨመረና መጠኑ እየበዛ ከመሄዱ በስተቀር አንዳችም ነገር ጠብ አላለላትም። ታፈቅረዋለች፣ ትፈልገዋለች። ነገር ግን ምኑም አይገባትም። ማንነቱን መረዳት አልቻለችም። በታራ አናት ላይ እንደሚነፍሰው ነፋስና በዙሪያዋ እንደሚጠመጠመው ወንዝ በጣም ቀጥተኛና ግልጽ ሆና ቀርባለች። እሷ እንደሆነች ቀጥታ ያልሆነና ውስብስብ ያለ ነገር በጭራሽ አይገባትም። እስከ ምጽአት ብታስበውም አይገለጽላትም። ሁልጊዜም እንዲሁ ናት። ይሄው አሁን ታዲያ በሕይወቷ ለመጀመሪያ ጊዜ የማይጨበጥ የተወሳሰበ ተፈጥሮ ያለው ሰው ገጠማት። አሽሌ ትርፍ ጊዜያቸውን በመስራት ሳይሆን ቁጭ ብለው በማሰብ ከሚያሳልፉ ሰዎች ሐረግ ላይ ያለ ሰው ነው። ከገሃዱና ከሚታይ ከሚዳሰሰው ዓለም ጋር ቅንጣት ታህል ግንኙነት የሌላቸውን ባለ ኅብረ ቀለም ሕልሞችን ሲያባዝት ይውላል፣ ሲያጠነጥን ያድራል። ራሱ ውስጥ ባለው በውበት ከጆርጂያ በሚበልጥ ዓለም ውስጥ ሲዞር ሲሽከረከር ቆይቶ ሲመለስ ወደሚጠላው ቦታ በመመለሱ ይከፈዋል። ሰዎቹን ያያል፣ ወይም አይወዳቸውም ወይም አይጠላቸውም። ኑሮን ትኩር ብሎ ያስተውላል፣ ግን አያዝንበትም ወይም አይደሰትበትም። ዓለምንና በእሷም ውስጥ እሱ ያለውን ቦታ ተቀብሎ በምን ቸገረኝ ትከሻውን ከፍ ዝቅ ያረግና ወደ ሙዚቃውና ወደ መጽሐፉ ይመለሳል፣ ወደ ተሻለው ዓለሙ። አእምሮው ለእሷ አእምሮ እንግዳና ባዳ መሆኑን እያወቀ ለምን ምርኮኛው እንዳደረጋት ስካርሌት አታውቅም። የእሱ እስከ ዛሬ ምስጢር መሆን ልክ ቁልፍም መወርወሪያ መክፈቻም እንደሌለው የተዘጋ በር የማወቅ ጉጉቷን አባሰባት። ስለ እሱ ለመረዳት ያልቻለችው ነገር ሁሉ የበለጠ እንድታፈቅረው አደረጋት። ያ እንግዳ የሆነ ቁጥብ ጨዋታና መግባባቱ በቆጠበው ቁጥር የራሷ ልታደርገው የመፈለግ ቁርጠኝነቷን አበረታባት። በጣም ወጣት መሆኗና ቅምጥል አስተዳደጓ ሽንፈት የሚባል ነገር እንደሌለ አድርጋ እንድታምን ስለሚገፋፋት አንድ ቀን ማፍቀሩን ይገልጽልኛል የሚለውን እምነቷን ፈጽሞ እንዳትጠራጠር አድርጓታል። አሁን ደግሞ ይግረምሽ ብሎ ይሄ አስፈሪ ወሬ እንደ ብራ መብረቅ ድንገት ዱብ አለ። አሽሌ ሚሌንን ሊያገባ በጭራሽ እውነት ሊሆን አይችልም።
ምን ነው ባለፈው ሳምንት አይደል እንዴ ወደ አመሻሹ ላይ ከፊሬሄሊ እየጋለቡ ወደ ቤት ሲመጡ ስካርሌት፣ አንድ በጣም አስፈላጊ ነገር ልነግርሽ እፈልጋለሁ። ነገር ግን እንዴት እንደምነግርሽ እንጃ
ብሏት የነበረው? በመሽኮርመም መልክ አይኖቿን ወደ መሬት ደፍታ ያ ተናፋቂው ቀን መጣ መሰለኝ፣ ያ አስደሳቹ የምስራቼ ቀን መጣ።
ልቧ እንደ አንድ ነገር ይመታ ጀመር። ከዚያም ቀጠል አድርጎ ግን አሁን ባልነግርሽ ይሻላል፣ ወደ ቤት በጣም ተቃርበናልና ብዙ ጊዜ አይኖረንም። ወይኔ ስካርሌት፣ እንዴት ያለሁት ፈሪ ነኝ በሞቴ አለና ፈረሱን ኮልኩሎ ሽቅብ ወደ ታራ ይዟት ሸመጠጠ። ስካርሌት ግንድ ጉማጅ ላይ ቁጭ ብላ ያላትን ነገሮች አንድ ባንድ ታንሰላስል ገባች። እንደዛ በሐሴት የሞላትን ንግግሩን እንደገና ማጤን፣ እንደገና መመርመር ያዘች። ወዲያው ድንገት ሐሳቧ ሁሉ አንድ አደገኛ ትርጓሜ ይዞ አፈጠጠባት። ክፉና ድብቅ ትርጉም ይዞ መጣባት። ምናልባት የዚህን የፍጥምጥሙን ወሬ ከሚላኒ ጋር ቀለበት ሊያስሩ መሆኑን ሊነግራት አስቦ እንደሆነስ? ምን ነው አባቷ ወደ ቤት በመጣላት። ይሄን ያንጠለጠላትን ነገር፣ ይሄን ቀልቧን ያቆሰላትን ነገር ከእንግዲህ ለአንዲት ደቂቃም ቢሆን ታግሳ ለመጠበቅ አትችልም። አሁንም አሁንም ቁልቁል ወደ መንገዱ ትመለከታለች። ሆኖም ምንም የሚያስደስታት ነገር አልተገኘም። አሁን እንግዲህ ፀሐይዋ ከአድማሷ ግርጌ እየወረደች ወደ ምሽት ቤቷ እየሄደች ነው። ቀይ ፍም የተረጨበት የዓለም ዳርቻ ቀስ በቀስ ቦታውን እየለቀቀ ወደ ሐምራዊነት ተለወጠ። ሰማያዊው ሰማይም ወደ አረንጓዴያማ ሰማያዊ ተቀየረ። አካባቢው ላይ የተጫነው ምድራዊ ያልሆነ ዝምታ በገጠሩ የምሽት ብርሃን ታጅቦ ስካርሌትን እየዋጣት ነው። ጥላ የበዛበት ደብዛዛ ምሽት ቀስ በቀስ እየዳኸ የባላገሩን መንደር እቅፍ ውስጥ ሊያስገባ መንቀሳቀስ ጀምሯል። ቀያዮቹ የእርሻ ትልሞችና የተሸረሸረው ቀይ መንገድ ተአምራዊውን ደም ለበስ ቀለማቸውን ትተው ግልጥልጥ ያለ ቡናማ መሬት ሆኑ። መንገዱን አቋርጦ ሲሄድ በሚታየው የግጦሽ መሬት ላይ ፈረሶች፣ በቅሎችና ላሞች ተጠላልፎ በተሠራው የሽቦ አጥር ላይ አንገታቸውን ብቅ ብቅ አድርገው በእርጋታ ቆመዋል። ወደየጋጣቸው ተነድተው ራታቸውን ለማግኘት ይጠባበቃሉ። የግጦሹን መንገድ አጥረው በሰልፍ የቆሙትን ጉቶዎች ጥቁር ጥላ እንስሳቱ የወደዱት አይመስሉም። የሰውን ልጅ ጓደኝነት እንደፈለጉ ሁሉ ጆሮአቸውን እያርገበገቡ ወደ ስካርሌት ያያሉ። እንግዳ በሆነው የምሽቱ ፈዛዛ ብርሃን ውስጥ እኒያ ቀን በፀሐይ ሲታዩ ብሩህ አረንጓዴ የነበሩ ረዣዥም የኮክ ዛፎች አሁን ከጥቁር ሰማያዊ የሰማይ ግድግዳ ፊት ለፊት ጥቅጥቅ ያለ ግዙፍ ጫካ ሰርተው ዝግተኛውን ወንዝ እግራቸው ስር ደብቀዋል። ከወንዙ ባሻገር ከሚታየው ጋራ አናት የዊክሶች ቤት ረዣዥም ነጫጭ የጭስ ማውጫዎች ይታያሉ። ዙሪያቸውን ከበው የቆሙት የዋርካ ዛፎች የሰሩት ጥቅጥቅ ጨለማ ቤቱን ስለሚከልለው ቤት የመኖሩ ምልክት አልፎ አልፎ ጭልጭል የሚለው የፋኖስ ብርሃን ብቻ ነው። የጸደይ ወር እርጥብ ሽታና አዲስ የታረሰው መሬት ትኩስ መዓዛ እንዲሁም ከምድር ማኅፀን ወደ አየር የበቀለው ማንኛውም አረንጓዴ ሕይወት ለጋ ተፈጥሮ ስካርሌትን እሽሩሩ ይላታል። የምትጠልቅ ጀንበር ውበት፣ የጸደይ ወር ቁንጅናና የአዲሶቹ አረንጓዴ የእጽዋት ልምላሜ ለስካርሌት ምንም ተአምር አይፈጥሩባትም። የተፈጥሮ ውበት ከምትጠጣው ውሃና ከምትተነፍሰው አየር የተለየ ስሜት አይሰጣትም። እሷ ውበትን ከሴቶች መልክ፣ ከፈረሶች አቋቋም፣ ከሐር ቀሚሶች ቀለምና ከመሳሰሉት ተጨባጭ ነገሮች ላይ በቀር ሌላ ቦታ አገኘዋለሁ ብላ ከልቧ አስባ አታውቅም። ያም ሆኖ በእንክብካቤ በተያዙት የታራ ጋሻ መሬቶች ላይ በለዛዙ የሚወርደው ከፊል ብርሃን የተረበሸ አእምሮዋን ያረጋጋላታል። ይህን መሬት እንደምታፈቅረው ስታውቅ እንኳን ታፈቅረዋለች። በጸሎት ጊዜ ከፋኖስ ስር የምታየውን የእናቷን ፊት እንደምታፈቅር ሁሉ ይህንንም መሬት ከልቧ ታፈቅረዋለች። በዝግታ እየተጠመዘዘ በሚሄደው መንገድ ላይ ጀራርድ ዝርም አላለ። ምልክቱም የለም። እሱን ለመጠበቅ ብዙ ከቆየች ደግሞ አለ ጥርጥር ማሚ ለፍለጋ ትመጣባታለች። ከመጣችም እየገፈታተረች ወደ ቤት ታስገባታለች። ደግነቱ ዓይኗን እያጨናቆረች እየጨለመ ወደሚሄደው መንገድ ትክ ብላ ስታይ ከወደ ግጦሹ ጋራ ግርጌ ክክም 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 የሚል የፈረስ ኮቴ ሩቅ ድምፅ ሰማች። ፈረሶቹና ላሞቹም በፍርሃት ሲበታተኑ አየች። እንግዲህ እንደተለመደው ጀራልድ ኦሃራ በከፍተኛ ፍጥነት እየጋለበ በገጠሩ ቤቶች ውስጥ ውስጡን እያቆራረጠ ወደ ቤቱ መምጣቱ ነው ማለት ነው። ወፍራሙን የባቱን ጡንቻ ወጥሮና ቀጥ አድርጎ ገትሮ እየጋለበ ከኮረብታው አናት ብቅ አለ። በጣም አጭር ሰው በመሆኑ ከሩቅ ሲታይ ትልቅ ፈረስ ላይ የተቀመጠ ትንሽ ልጅ ይመስላል። ፈረሱን ባለንጋው እየገረፈ እየጮኸ መጭ ሲለው ያ ነጭ ሽበቱ ጸጉሩ ወደ ኋላው ይቆማል። ስካርሌት መንፈሷ ሁሉ እንደ ፈረሱ ቢጋልብባትም ጀራልድ በጣም የሚደነቅ ፈረስ ጋላቢ በመሆኑ በኩራትና በፍቅር ዓይን መመልከቱ አልቀረም።
እኔ እኮ ገና ትንሽ ሲጠጣ ለምን አጥር መዝለል እንደሚያሰኘው ይገርመኛል
ብላ አሰበች።
ባለፈው ዓመት እዚሁ ቦታ ከፈረሱ ወድቆ ጉልበቱን ከተሰበረ ወዲህ ደህና ትምህርት አግኝቷል ብዬ ነበር። ደግሞ እኮ ሁለተኛ አጥር ላይዘል ለማማ ቃል ገብቶላት ነበር።
ስካርሌት አባቷን እንደ አባት ሳይሆን እንደ እህቶቿና እንደ ዕድሜ ጓደኛ አድርጋ ነው የምታየው። ጀራልድ አጥር እየዘለለ ሚስጥሩን ከሚስቱ በመደበቁ እንደ ልጅ ኩራት ይሰማዋል። እሷም አንዳንዴ ከማሚ እየተደበቀች የምትሠራውን ተንኮል እንዲህ ያስደስታታል። ስለዚህ አባትና ልጅ እንደ ጓደኛ የመተያየት፣ እንደ ባልንጀራ ምስጢር የመካፈል አንድነት ፈጥረዋል። ከመቀመጫዋ ተነስታ ታስተውለው ጀመር። ያ ትልቅ ፈረሱ ያ የሌለ ኃይሉን አጠራቅሞ ያንን አጥር እምር ብሎ ሲዘል ያለምንም ችግር እንደምትበር ወፍ ይመስላል። ጀራልድ አለንጋውን አየር ላይ እያወናጨፈ ፍንድቅድቅ ብሎ በከፍተኛ ድምፅ እየጮኸ ሂድ ይለዋል። የተጠቀለለ ነጭ ጸጉሩ ወደ ኋላ ተሰብስቦ ከንፋስ ጋር ይጫወታል። ስካርሌት በዛፎቹ መሃል መኖሯን ልብ ሳይል ልጓሙን ሳብ ረገድ አድርጎ የፈረሱን አንገት መታ መታ እያደረገ አበጀህ አለው።
በመንደሩ እንዳንተ ያለ አንበሳ የለም፣ ኧረ በአገሩም አይገኝ
አለው ለፈረሱ በኩራት። ምንም እንኳን 39 ዓመት አሜሪካ ውስጥ የኖረ ቢሆን የአየርላንዳዊነቱ የቋንቋ ቃና ድምፁ ውስጥ ያይላል። ጸጉሩን ቶሎ ቶሎ በእጁ ላግ ላግ አደረገ። የሸሚዙን ኮሌታና አንዱ ቅጠል ወደ ግራ ጆሮው የተመሳቀለ ካራባቱን አስተካከለ። ይሄ በችኮላ አለባበስን ማስተካከል ለምን እንደሆነ ስካርሌትን ገብቷታል። ሚስቱ ፊት ሲቆም ጎረቤት ሊጠይቅ ሄዶ የሚመለስና በሥነ ሥርዓት ፈረሱን ሲነዳ የቆየ ጨዋ ባል ለመምሰል ነው። ለእሷም ቢሆን እውነተኛ ዓላማዋን ሳታስታውቀው ጥያቄዋን ለመጀመር አመቺ ሁኔታ መፍጠሩ ታውቋታል። ከት ብላ ሳቀች። ልክ እንዳሰበችውና እንደፈለገችው ጀራልድ በድንገተኛ ድምፁ ግራ ተጋባ። ወዲያው ማን እንደሆነች አወቀ። እንደ ማፈርም እንደ ተከላካይነትም ያለ ስሜት እጠጣር ፊቱ ላይ ታየ። ጉልበቱ ድርቅርቅ ስላለበት ከፈረሱ በችግር ወረደና ልጓሙን ክንዱ ላይ ጣል አድርጎ ወደ እሷ መጣ።
እሺ ሜቴ፣ እኔን መሰለሉን ስራዬ ብለሽ ይዘሽዋል ማለት ነው። ደግሞ እህትሽ ሱዌሌን ባለፈው ሳምንት እንዳደረገችው ሄደሽ ለእናትሽ ልትነግሪ ነው?
በዚያ ጎርናና ድምፁ ውስጥ የንዴት ቃና ይኑር እንጂ የማባበል ስሜትም አለበት። እስካርሌት ምላሷን በጥርሶቿ መሃል እንደያዘች የተመሳቀለውን ካራባቱን ቦታ ቦታው ትመልስለታለች። ፊቱን ወደ ፊቷ በጣም ባስጠጋው ቁጥር የቦርቦርን ውስኪ ሽታ ከሜንታ መዓዛ ጋር ተደባልቆ አንድ ጊዜ አወዳት። ከዚህ ሽታ ጋር የትንባሆ፣ በዘይት የታሸ ቆዳና የፈረሶች ጠረን አብሮ ሸቷታል። ይህን ጠረን ስካርሌት ሁል ጊዜ ከአባቷ ጋር ታዛምደዋለች። ስለዚህም በጣም ስለተዋሃዳትና ቀልቧም ስለወደደው ሌሎች ወንዶች ላይ እንኳን ብታገኘው ሳይታወቃት ደስታ ይሰማታል።
ምን ነው አባባ፣ እኔ እንደ ስዌሌን ቱሪናፋ መሰልኩ እንዴ?
አለችና ሚስጥር ጠባቂነቷን አረጋግጣ አለባበሱ መስተካከሉን ለማየት ራቅ ብላ በኩራት ተመለከተችው። ጀራልድ ከ5 ፊት ምንም ያህል የማይበልጥ ቁመት ያለው ሰው ነው። ከወደ ሆዱ በርከት፣ ከወደ አንገቱ ደንደን ከማለቱ የተነሳ ቁጭ ብሎ ሲታይ ለማያውቀው እንግዳ ሰው በጣም ግዙፍ ይመስላል። ከወገቡ በላይ ያለውን አጭርና ነዶ ያለውን ሰውነቱን የተሸከሙት ጠጣርና ጡንቻማ እግሮቹ ውድ በሆነ ቆዳ በተሠራ ቦት ጫማ ቋንጃው ድረስ ተሸፍነው እንደ ጉረኛ ልጅ እግር ይንፈራጠጣሉ። ብዙ ትናንሽ ሰዎች ስለ ራሳቸው ከምር የሚያስቡት ነገር በጣም አስገራሚና አስቂኝ ነው። ዳሩ ግን ሁሉም በአገሩ ይከበራል። ግራር በሌለበት እንቧጮ አድባር ይሆናል። በዶሮ እርባታ ሽቦም ውስጥ አውራ ዶሮ ንጉሥ ይባላል። ጀራልድም እንደዛው ነው። መቼም በሰፈሩ ማንም ቢሆን ጀራልድን የማይረባ ከራራ ድዊ ሊለው አይደፍርም። የ60 ዓመት ሽማግሌ ነው። ገብስማ ጸጉሩ ልምጭጭ ብሎ የተጠቀለለ ነው። መሰሪ ፊቱ ምንም የጨምዳዳ መልክ አይታይበትም። ዐይኖቹ ከአእምሮው ጥቂቱን ክፍል እንኳን ለጭንቀት እንዳልገበረና ጭንቅላቱንም በቁማር ጨዋታ ላይ ካርታ ለመሳብ በስተቀር ተጠቅሞበት እንደማያውቅ ሐሳብ የለሽ ወጣት ሳይጠቀምበት ያለ ጭንቅ ይዝናናል። የነጠረ የአየርላንድ ተወላጅ መልክ አለው። የእሱን መሳይ አየርላንዳዊ መልክ ጥሎት በመጣው ትውልድ አገር ውስጥ በየአቅጣጫው ይገኛል። ክብ፣ ደመ ሙሉ፣ ጎራዳ አፍንጫ፣ ሰፊ አፍና ግርማ ያለው ነው። ጀራልድ ቁጠኛ፣ በየትንሹ ነገር ግንፍል የሚል ይሁን እንጂ ልበገር ነው፣ ሩሩህ ነው። ድመት ሚያው ስትልም ሆነ ሕፃን ሲያለቅስ ይባባል። አሽከር ምን ጥፋት ቢያጠፋ በቁጣ ሲሸማቀቅ ማየት አይወድም። ይህን ርኅሩህነቱን ሰው ሲያውቅበት ግን በጣም ይናደዳል። ይህን ያወቀበት ሰው ጠላቱ ነው። እሱ ምንም ከልቡ ባይሆን እየጮኸና እያንባረቀ በቁጣ ትእዛዝ ሲሰጥ ሰው ደንግጦ ሲርበተበት የማየት ደስታ ይገብዘዋል። እንደዚህ ሲጮህባቸው አሜን ብለው ሲቀበሉ፣ ሲሽቆጠቆጡ ይረካል። ዳሩ አልገባውም እንጂ በቤተሰቡ ውስጥ እንደ ሚስቱ እንደ ኤለን ተደማጭነት ያለው አንድም ሰው የለም። በለስላሳ ድምጿ ቀስ ብላ ስትናገር ሁሉም ይታዘዝላታል። ይህ በፍጹም አልገባውም። ይህንን እንዳያውቅ ደግሞ ከኤለን ጀምሮ እስከ መጨረሻው ዝቅተኛ ሎሌ ድረስ ያሉት ሰዎች የሚናገረውን ሁሉ እንደ ሕግ የተቀበሉ በማስመሰል ይሸነግሉታል። እስካርሌት በዚህ ጸባዩና ጩኸቱ የምታደንቀው ከሌሎች ሰዎች ሁሉ ያነሰ ነው። ከልጆቹ ሁሉ ትልቁ ልጁ እሷ ናት። ሦስት ወንዶችን ልጆች ወልዶ ቀብሯል።
ከእንግዲህ ሌሎች ልጆች እንደማይወለዱ ስለታወቀውም እሷን ልክ እንደ ወንድ ልጁ ነው የሚያያት። ይህ ነገር ደግሞ እሷን በጣም ያስደስታታል። ከታናናሽ እህቶቿ ይልቅ በአባቷ የወጣች እሷው ናት። ምክንያቱም ያቺ ስትወለድ ካሮሊን ኤረን ትባል የነበረችውና አሁን ካሪን የምትባለው የመጨረሻዋ ታናሿ ልስልስ ያለችና ባለብዙ ሕልም ባለብዙ ምኞት ስትሆን የክርስትና ስሟ ሱዛን ኤሊኖር የሚባለው ሱዋሌን ደግሞ በውበቷና በጨዋ ሴት ጸባዩዋ የምትኮራ በመሆኗ አባታቸውን አይመስሉትም። ከዚህ ሁሉ በላይ ደግሞ ስካርሌትና አባቷ ድብቅ የጋራ ስምምነት አላቸው። ለምሳሌ የግማሽ ማይል ርቀት ያለውን መንገድ በእግሯ ከመሄድ ይልቅ በአቋራጭ አጥር ስትዘል ቢያያት ወይም ከፍቅረኛዋ ጋር እደጃፏ ላይ ስትጫወት ብታመሽ በቃል ይገስጻትና ይቆጣት እንደሆነ እንጂ ለኤለን ወይም ለማሚ አይነግርባትም። ስካርሌትም ብትሆን ለሚስቱ ከማለ ከተገዘተ በኋላ አጥር ሲዘል ብታገኘው ወይም ሁልጊዜ ከመንደር ሐሜት እንደምትሰማው እሱ በካርታ ጨዋታ ላይ ያጠፋውን ገንዘብና የደረሰበትን ኪሳራ ልክ ብታውቅ ሱዋሌን እንደምታደርገው ዓይን አውጥታና ነገር አሳምር ብላ በገበታ ጊዜ አታወራበትም። ስካርሌትና አባቷ እንዲህ ያለው ነገር ኤለን ጆሮ ከደረሰ ጉዳት ላይ እንደሚጥላት እርስ በርሳቸው ተማምነው የውሾን ነገር ያነሳ ውሾ ይሁን ተባብለዋል። ኤለንን የሚጎዳ ማንኛውም ነገር ለማድረግ የሚገፋፋቸው ደግሞ ምንም ነገር አይኖርም። ስካርሌት አባቷን ድንግዝግዝ ብሎ እየጠፋ ባለው ብርሃን ውስጥ ተመለከተች። ለምን እንደሆነ ባታውቅም ከአባቷ ጎን መሆኗ ምቾትን ሰጥቷታል። አንድ ሕያው ተጨባጭና ሻከር ያለ ሰው ሻከር ያለ በሱ ላይ የሚታየውና የምትፈልገው ነገር አለ። ብቻ ነገርን አብጠልጥሎ በማየት አንጻር ከሰው ሁሉ በታች በመሆኗ ነው እንጂ ይህን ጸባይ የወደደችው የገዛ ራሷን ጸባይ ስለሚመስል ነው። እናቷ ኤለንና ሞግዚቷ ማሚ ይህን ወንዳ ወንድ ጸባይዋን ለማስጣል ያላደረጉት ነገር አልነበረም። ምን ያደርጋል፣ በጭራሽ አልሆነላቸውም።
አሁን በደንብ አማረብህ አለችው። በእኔ ግምት ራስህ ጮኸ ካላሳወቅህ በስተቀር ማንም ዘዴህን ሊያውቅብህ አይችልም። በበኩሌ ግን አምና ጉልበትህን ከተሰበርክ በኋላ ያንኑ አጥር ልዝለል ማለት
ሆሆይ ደሞ ብዬ ብዬ የገዛ ሴት ልጄ ይህንን ዝለል ይህንን አትዝለል ስትለኝ ዝም ብዬ ላዳምጥ አለ ጮክ ብሎ። ለሁለተኛ ጊዜ ጉንጯን ቆንጠጥ አደረጋት። አንገቴ ራሴ ነው፣ ብሰብረው ባልሰብረው ምን ቁርጥ አረጋችሁ? ኧረ ደግሞ የሆነ ሰውነና የአንገት ልብስሽን ሳትለብሺ እደጅ ምን ትሰሪያለሽ? ደስ ከማይለው ውይይት ለመገላገል ሲል በተለመደው ዘዴው ወሬ መለወጡ መሆኑ ስለገባት ክንዱን በክንዱ አቅፍ አደረገችና
አንተን ስጠብቅ ነበር። ይህን ያህል ታመሻለህ ብዬ አልገመትኩም። ዲልሲን መግዛት አለመግዛትህን ለማወቅ በጣም ጓጉቻለሁ።
መግዛትስ ገዝቻታለሁ። ዋጋዋ ግን ድራሼን ነው ያጠፋው። እሷንና ልጇን ፕሪሲንም ጭምር ነው የገዟቸው። ጆን ዊክስማ እንዲያውም በነጻ ካልወሰድካቸው ብሎኝ ነበር። እኔ ጀራልድ ኦሃራ ግን ንግድ ሌላ ወዳጅነት ሌላ ብዬ አሻፈረኝ አልኩት። ንክች አላደርገውም አልኩት። ለሁለቱ 3,000 ሰጠሁት።
ኧረ ሰማዕቱ ያለ አባባ፣ 3,000 እኮ በጣም ብዙ ነው። ደግሞም ፒርሲን መግዛት አልነበረብህም።
ሃሃሃ ወየው ጉድ! የገዛ ልጆቻችን ዳኝነት እንስጣችሁ የሚሉበት ዘመን ደረስና ብለን ብለን ብሎ ጮኸ ጀራልድ በግልፍተኝነት። ፔርሲ ጥሩ ልጅ ናት። ስለዚህ
አውቃለሁኝ፣ ሞላጫና የማትረባ ፍጥረት ናት።
ስካርሌት ቀስ ብላ በጠባይ ገባችው። በጩኸቱ እምብዛም አልተጨነቀችም።
ደግሞ እሷን የገዛህበት ዋናው ምክንያት ድልሲ እሷንም ግዛ ስላለች ነው።
ጀራልድ አንድ የለጋስነት ሥራ በፈቃዱ በሠራ ቁጥር ሲታወቅበት እንደሚሆነው ሁሉ ግራ ተጋባ። ስካርሌትም ይህንኑ እፊቱ ላይ ስላየችበት ከትከት ብላ ሳቀች።
ታዲያ ብገዛ ምን አለበት? ሁልጊዜ ስለ ልጇ የምታስብና የምታንሰላስብ ከሆነ ዲልሲን ገዝቶ መምጣቱ ምን ጥቅም ይኖረዋል? ብቻ ለማንኛውም ከእንግዲህ ወዲያ ማንም ባሪያ በዚህ መንደር ሚስት እንዲያገባ አልፈቅድም። በጣም ውድ እኮ ነው። በይኔ እንግዲህ የኔ ልጅ ገብተን ራት እንብላ። አሁን ጥላው ሁሉ ክብድ እያለ ሄዷል። የመጨረሻዋ የብርሃን ነጠብጣብ ከሰማይ ከመሰናበቷ አካባቢው ሁሉ አረንጓዴ መልኩን ተገፏል። የጸደይ ሙቀትም ለዘዝ ያለ ቅዝቃዜ ቦታውን ተክቶታል። ስካርሌት እንዴት አድርጋ ጀራልድ ሳያውቅና ሳይጠረጥር ስለ አሽሌይ እንደምታነሳበት ቸግሯት ተገትራለች። ይሄ ደግሞ በጣም ችግር ነው። ምክንያቱም መሰሪነት የሚባል ነገር በጭራሽ በስካርሌት ደም ውስጥ አልተፈጠረም። ጀራልድ ደግሞ ልክ እሷ የልቡን እንደምታውቅበት ሁሉ እሱም ደካማ የማታለያ ሽፋኖቿን በቀላሉ ይገልጥባታል። የልቧን ገልጦ ያይባታል። አልፎ አልፎም በዘዴ ያውጣጣታል።
የ12 ዋርካዎቹ ሰዎች እንዴት ናቸው?
እንደ ተለመደው ናቸው። ካድ ካልቨርትም እዚያው ነበር። ስለ ድልሲ ተነጋግሬ እንደጨረስኩ ሁላችንም ፎቁ ሰገነት ላይ ተቀምጠን መጠጥ ቀርቦ ስንጫወት ነበር። ካድ ገና ከአትላንታ መምጣቱ ስለነበር የሚያወሩት ሁሉ ስለ ጦርነት መሆኑ በስጨት አድርጎታል።
ስካርሌት ቁና ቁና ተነፈሰች። ምክንያቱም ጀራልድ አንዴ ስለ ጦርነትና ስለ መገንጠል ማውራት ከጀመረ ማቆሚያ አይኖረውም። ደግሞ ወደ ሌላ ልትጠመዝዘው ሞከረች። ስለ ነገው ድግስስ ምንም አላወሩ?
አዎ ያወሩ ይመስለኛል። ያቺ ወይዘሪት ማናት? ማን ነበረ ስሟ? ያቺ ቆንጂዬ ትንሽ ልጅ፣ ያቺ እንኳን አምና እዚህ መጥታ የነበረች የአሽሌ ያክስት ልጅ ታውቂያታለሽ? አዎ አዎ፣ አሁን መጣልኝ። ወይዘሪት ሚላኒ ሃሚልተን ነው ስሟ። እሷና የእሷ ወንድም ቻርልስ ከአትላንታ ቀደም ብለው መጥተዋል። እና
አሃ መጥታለች።
መጣለች። እንዴት ያለች ጥሩ ልጅ እኮ ናት! አቤት ጸባይ፣ አቤት ጸባይ! ጸባይ ማለት የእሷ ነው። ስለ ራሷ አንዲት ቃል እንኳን ካፏ አታወጣም። በየኔ ልጅ ነይ አሁን ወደ ኋላ አትበይ። እናትሽ ይሄኔ በእግር በፈረስ ትፈልግሻለች።
ስካርሌት ገና ወሬውን ስትሰማ ወሽመጧ ተበጠሰ። እሷማ ከተስፋ ተጻራሪ የሆነ ተስፋ ይዛ ሚላኒ ሃሚልተን እዚያው መኖሪያ ቤቷ አትላንታ ውስጥ ትቀራለች ብላ ትመኝ ነበር። የዚህ ሳያንስ ደግሞ ጸባየ ሸጋና አንገቷን የደፋች ጨዋ ልጅ መሆኗን የገዛ አባቷ ሲነግራት የመጣ ይምጣ ብላ የልቧን ለመናገር ተነሳሳች። አሽሌስ እዛ ነበር?
ነበረ።
ጀራልድ የልጁን ክንድ ከክንዱ ላይ ገፍትሮ ወደ እሷ ዞሮ ትክ ብሎ አይን አይኗን ያያት ጀመር።
እስካሁን አምሽተሽ ስትጠብቂኝ የነበረው ለዚህ ከሆነ ዙሪያ ጥምጥም ሳትሄጂና ዳር ዳር ሳትይ ብትጠይቅኝ ይሻል አልነበረም?
ስካርሌት ምን እንደምትል ጠፋት። ስትበሳጭ ፊቷ መቅላቱ ተሰማት።
በያ ተናገሪ።
አሁንም ምንም አልተናገረች። ምነው አባቷንም እንደ ሌላው ሰው በእጇ ነቅንቃ አፍህን ዝጋ ማለት በቻለች እንዴት ጥሩ ነበር።
አሽሌይማ እዛው ነበር። እንዲያውም እህቶቹ እንደ ጠየቁኝ ሁሉ እሱም ስለ አንቺ ደህንነት በትሕትና ጠይቆኝ ነበር። ደግሞ በምንም አይነት ነገ ከግብዣው ቦታ መቅረት እንደሌለብሽ ነገሩኝ። እኔም ምንም እንደማያስቀርሽ አረጋገጥኩላቸው
አለ በመሰሪነት።
ለመሆኑ የኔ ልጅ ይሄ ባንቺና በአሽሌ መሃል ያለው ነገር ምንድን ነው?
ምንም የለም አለች ባጭሩ ክንዱን በኃይል እየጎተተች። እሺ እንግባ አባባ።
ኦ አሁን ደግሞ አንቺ ሆንሽ እንግባባዋ
አለ ነገሩ ገብቶት።
ሆኖም ዛሬ እዚህ ቆሜ አድራለሁ እንጂ ይሄን ነገር በደንብ ሳልረዳ ቤቴ አልገባም። አሁን ሳስበው ሰሞኑን ሁኔታሽ የተለዋወጠው ለካ ለዚህ ነው። ከአንቺ ጋር ጉዳይ ጀምሮ ነበር እንዴ? ላግባሽ ብሎ ጠይቆሽ ነበር እንዴ?
አይ አለች ባጭሩ።
ኧረ እሱም አያረገው
አለ ጀራልድ። በንዴት ብግን አለች። ጀራልድ ግን በእጁ ገፍትሮ ዝም አሰኛት።
ሰብሰብ በይ እሜቴ። ዛሬ ከሰዓት ነው ከራሱ ከጆን ዊክስ አፍ እርግጫውን የሰማሁት። አሽሌ ወይዘሮ ሚሌንን ሊያገባ ነው። ነገ ለሕዝብ ይገለጻል።
የስካርሌት እጅ ከክንዱ ላይ ዘፍ ብሎ ወደቀ። የተባለው ሁሉ እውነት ነው ማለት ነው። አንዳች ሕመም ልክ እንደ መርዘኛ አውሬ ጥርስ ልቧ ላይ ተተከለ።
ከዚህ ሁሉ በላይ ደግሞ አንድም በሐዘን የሚመለከቷት፣ አንድም የገዛ ልጁ ለገባችበት ችግር መፍትሔ በማጣቱ በብስጭት የሚያስተውሉት የዐይኖቹ ሁኔታ በጣም ተሰማት። እስካርሌትን ያፈቅራታል። ነገር ግን የእሷን ከልጅነት የመጣ ችግር ወደ እሱ በማሸጋገሯ ቅር ተሰኝቷል። ኤለን ብትሆን የዚህን ሁሉ መልስ ታውቅ ነበር። ችግሯን ወደ ራሷ፣ እስካርሌት ችግሯን ወደ እሷ መውሰድ ነበረባት። ራስሽን በአደባባይ ስታጋልጪ ገመናሽን ገልጠሽ የእኛንም ገመና ስታሳይ ነበር ማለት ነው አለና አንባረቀባት። እንደተለመደው በስሜት ግንፍል ብሏል። ማንንም የመንደሩን ወጣት መማረክ እየቻልሽ የማይወድሽን ሰው አፍቅረሽ ስትከተይ ነበር ማለት ነው። ንዴትና የተዋረደ ክብሯ ስሜቷ ሕመሟን በከፊል ፈወሰላት።
እኔ በጭራሽ አልተከተልኩትም። ብቻ እንደው ነገሩ ግርም ብሎኛል።
አንቺ ቀጣፊ ደሞ ትዋሽኛለሽ አለና ጀራልድ በቅሬታ የተጎዳ ፊቷን ትኩር ብሎ አይቶ ርኅራኄ በተሞላ አንደበት እንዲህ አላት። በጣም አዝናለሁ የኔ ልጅ። ብቻ ለማንኛውም አንቺ ገና ልጅ ነሽ። ደሞ እኮ ብዙ ሌሎች ወዳጆች አሉሽ።
እማማ አንተን ስታገባ 15 ዓመቷ ነበር። እኔ ግን 16 ዓመቴ ነው
አለች ስካርሌት በጣም በተዳከመ ድምፅ። የእናትሽማ ለየት ይላል አለ ጀራልድ። እሷ እንዳንቺ ጦልጧል አልነበረችም። ብቻ አሁን ነይ ወዲህ ልጄ፣ አይዞሽ፣ ዘና በይ፣ ቅር እንዳትሰኝ። በሚመጣው ሳምንት ወደ ቻርልስተን ይዤሽ እሄድና አክስትሽን አውላሊን ትጠይቂያታለሽ። እዚያ ስለ ፎርት ሰምተር አንዳንድ ነገር ሲያወሩ ስትሰሚ የአሽሌይን ነገር በአንድ ሳምንት ውስጥ ጨርሰሽ ትረሸዋለሽ።
ወይኔ ሕፃን ናት ብሎ ነው ማለት ነው የሚገምተው
አለች በልቧ ሐዘንና ንዴት ህቅ ህቅ እያሰኛት።
አንዲት አሻንጉሊት ቢገዛልኝ ቁስሌ የሚሽር መስሎታል እኮ።
አሁን እንግዲህ አገጭሽን ባትነቀንቅብኝ ጥሩ ነው ጀራልድ አስጠነቀቃት። ልብ ቢኖርሽ ኖሮ ወይ ስቱዋርት ታርሌተንን ወይም ብሬንት ታርሌተንን ባገባሽ ነበር። የእኔ ልጅ አስቢበት እስቲ። ከመንትዮቹ አንዱን አግቢ። የእኛና የእነሱ እርሻም በጋራ እንደሚለማ እናደርጋለን። እኔና ጂሚ ታርሌተን አንድ ጥሩ ቤት እንሰራልሻለን። ይኸውም ሁለቱ እርሻዎች የሚገናኙበት ቦታ ነው እና
እኔ እንደ ሕፃን ልጅ ማየትህን አቁም በቃ። ወደ ቻርልስተን መሄድም ሆነ ቤት እንዲኖረኝ ወይም መንትዮቹን ለማግባት በጭራሽ ፍላጎት የለኝም። እኔ የምፈልገው
ብላ ንግግሯን አቆመች። ግን በጊዜው አይደለም። የጀራልድ ድምፅ ያለው ወትሮው ዝግ አለ። በጣም ቀስ ብሎ ከመናገሩ የተነሳ እያንዳንዱ ቃል አልፎ አልፎ ብቻ ከሚጠቀምበት የሐሳብ መጋዘን የሚያወጣ ይመስላል። አንቺ የምትፈልጊው አሽሌይን ብቻ ነው። እሱን ደግሞ በጭራሽ አታገኘውም። እሱን ላግባሽ ቢል እንኳን እኔ ከጆን ዊክስ ጋር ስላለኝ ወዳጅነት ስል ቅር እያለኝ እሽል ይሆናል። ግራ የተጋባ መልኳን በማየት እኔ ልጄ ደስ እንዲላት እፈልጋለሁ። አንቺ ግን ከእሱ ጋር ደስተኛ አትሆኝም።
የለም፣ እኔ በጣም ደስተኛ ሆናለሁ።
እሱስ በጭራሽ ደስተኛ አትሆኝም የኔ ልጅ። ደስታ የሚገኘው የሚመሳሰሉ ሰዎች ሲጋቡ ብቻ ነው። እስካርሌት አንዴ ጩሂ ጩሂ የሚል ሸረኛ ስሜት ተሰማት።
ምን ነው ይሄው አንተ ደስ ብሎ ትኖር የለም? አንተና ማማ አትመሳሰሉም
ብላ በመሃል ለዚህ ድፍረቴ በቦክስ ጆሮ ግንዴን ቢለኝ በሚል ስጋት አቋረጠችው። የእኛ ሰዎችና የዊክስ ዘሮች አንድ አይደሉም አላት በቀስታ። የሚናገራቸውን ቃላት እየፈለገ ነው። የዊክሶች ጸባይ ከማናቸውም ጎረቤቶቻችን አይገጥምም። እንዲያውም እንደነሱ ያለ ቤተሰብ በሕይወቴ አይቼ አላውቅም። በጣም ልዩ ናቸው። ስለዚህ የገዛ አክስቶቻቸውን ልጆች በማግባት ይህንኑ ከሰው የማይገጥም ልዩ ባህሪ ለራሳቸው ይዘው መኖር ይሻሉ።
ለምን አባባ? አሽሌ እኮ እንደነሱ።
ሰብሰብ በይ እሜቴ። እኔ እነሱን ተቃውሜ ምንም የተናገርኩት ነገር የለም። ምክንያቱም በበኩሌ እሱን ስለማልጠላው ነው።
ጠባያቸው ከሰው አይገጥምም ስል ደግሞ እብዶች ናቸው ማለት አይደለም። እሱ እንደ ካልቨርቶች ባለ በሌለው ገንዘብ ፈረስ አገኝ ብሎ ቁማር የሚጫወት፣ እንደ ታርሌተኖቹ ሰክሮ በየቆሻሻው ላይ የሚወድቅ፣ እንደ ፎንቶኖቹ ደርሶ ግንፍል ብሎ እንደ ዋዛ ሰው የሚገድል ሰው አይደለም። እንዲህ አይነቱ ለየት ያለ ጸባይ እንኳ በቀላሉ ሊታወቅ ይችላል። ግን ይኸው እግዚአብሔር ምስክሬ ነው፣ ጀራልድ ኦሃራም ራሱ እንዲህ አይነቶቹ ጸባዮች አሉት። አንቺ ሚስት ብትሆኚው አሽሌ ሌላ ሴት ፍለጋ ይሄዳል ወይም ይደበድብሽ ነበር ማለቴም አይደለም። እርግጥ እንዲህ ሲያደርግ ብታየው ለአንቺ ደስታሽ ነበር፣ ምክንያቱም ነገሩ ይገባሻል። የእሱ ግን ነገረ ሥራው ሁሉ ልዩ ነው። በጭራሽ አመሉ ሊገባሽ አይችልም። እኔ ወደዋለሁ፣ ነገር ግን የሚናገረውን ነገር ጭራና ቀንዱን ለመያዝ አልችልም። በይ አሁን የኔ ልጅ አንድ ነገር ንገሪኝ፣ እንደው እውነቱን ንገሪኝ እስቲ። ይሄ እሱ ሌት ተቀን ተደፍቶ የሚውልበትና ስለ መጽሐፍ፣ ስለ ግጥም፣ ስለ ሙዚቃና ስለ ዘይት ቅብ ስዕል የሚያነበውን ሁሉ ይገባሻል?
ወይኔ አባብዬ
ብላ ትዕግስቷን ጨርሳ ጮኸች ስካርሌት።
ወይኔ አባብዬ፣ እኔ ባገባው ይሄን ሁሉ አስተወው ነበር እኮ።
እሱማ ትችያለሽ፣ አንቺ ምን ይሳንሻል? አለ ጀራልድ እንደ ቀልድ እየተፈታተናትና ትክ ብሎ እያስተዋላት ነው። እንግዲያው ልንገርሽ፣ አንቺ እንኳን ስለ አሽሌ ይቅርና ስለ ማንኛውም ወንድ ቅንጣት ነገር አታውቂም። ማንም ሴት ባሏን ቅንጣት ታህል እንኳን አመሉን አስትታ ልትለውጠው አትችልም። ይህን ልብ ብለሽ አስታውሺ፣ ይጠቅምሻል። እናም ዊክሶችን ስለመለወጥሽ ነገር፣ ኧረ በፈጠረሽ የኔ ልጅ፣ ቤተሰባቸው በሙሉ እንደዛ ነው። ሁልጊዜም እንዲሁ ነበሩ። ምናልባትም ወደፊት በዚሁ ይቀጥሉ ይሆናል። እውነቴን ነው የምነግርሽ፣ በጣም ልዩ ሆነው የተፈጠሩ ሰዎች ናቸው። ወደ ኒውዮርክ፣ ወደ ቦስተን ሄደው የዘይት ቅብ ስዕልና የኦፔራ ቲያትር እንደሚያዩ አትመለከችም እንዴ? ለያንኪዎች ገንዘብ እየከፈለ በጀርመንኛ በፈረንሳይኛ የተጻፉ መጽሐፍትን ሲያስመጣ እንኳን አታዩም እንዴ? ታዲያ እዚያ ቁጭ ብለው እግዚአብሔር በሚያውቀው ምን እንደሚያልሙ እንኳን እንጃ። ቁጭ ብለው ሲያነበንቡ ይውላሉ። ይልቅስ ይህን ትተው እንደ ማንም ጨዋ ሰው አደን ቢሄዱና ካርታ ቢጫወቱ ሳይሻላቸው ቀርቶ ነው።
እንዴ በመንደሩ እንደ አሽሌ የፈረስ ግልቢያ የሚችል ማን አለና ነው?
አለች ስካርሌት። አሽሌ ሴታ ሴት ተብሎ ሲሰደብ ንድድ ብሏት።
ማንም እንደሱ የሚችል የለም። ምናልባት አባቱ ቢደርስበት ነው። ካርታ ጨዋታስ ቢሆን ምነው ባለፈው ሳምንት አይደል እንዴ ጀንስቦሮ ውስጥ 200 ብር የቆነደደ ራስህን?
እነዚያ የካልቨርት ልጆች ሹክ ብለውሻል ማለት ነው አለ ጀራልድ ነገሩን ለወጥ አድርጎ እንጂ የገንዘቡን ልክ ልታውቂ አትችይም ነበር። አሽሌ ከምርጥ ጋላቢ ጋር መጋለብ፣ ከምርጥ ቁማርተኛ ጋር ካርታ መጫወት በደንብ ይችላል። ከእንደኔ ያለው ምርጥ ሰው ጋር ማለት ነው። በዛ ላይ ልጠጣ ካለ ደግሞ የታርሌተን ልጆች ጥንብዝ ብለው ጠረጴዛ ስር እስከሚወድቁ ድረስ ምንም ሳይሰክር ለመቆየት እንደሚችልም አልክድም። የማያደርገው የማይሠራው ነገር የለም። ነገር ግን ይህን ሁሉ ነገር የሚያደርገው ከልቡ አይደለም። ለዚህ ነው ነገሩ ሁሉ ከሰው ጋር አይገጥምም ያልኩሽ። እስካርሌት ጸጥ አለች። ቅስሟ ተሰበረ። ለዚህ ለመጨረሻው ሐሳብ ምንም መከላከያ ልታቀርብ አልቻለችም። ምክንያቱም ጀራልድ የተናገረው እቅጩን ስለሆነ ነው። አሽሌ ግሩም አድርጎ የሚሠራው ሥራ ውስጥ ልቡን አያኖርም። ሰው ሁሉ ያስደስተኛል፣ ያረካኛል የሚለው ለእሱ ስሜት አይሰጠውም። ጀራልድ ዝምታዋን በደንብ ስላጤነው ክንዷን በእጁ መታ አደረገና አሁንስ ስካርሌት እውነቱ ታየሽ አይደል? ታዲያ እንደ አሽሌ ያለው ባል ይሆንሻል? ዊክሶች ሲባሉ የተምታታባቸው ግራ የገባቸው ሰዎች ናቸው። ከዚያ ደግሞ በመለማመጥ መልክ ከጥቂት ጊዜ በፊት ስለ ታርሌተኖች ስናገር እነሱን ገሸሽ ለማድረግ የሞከርኩ እንዳይመስልሽ የኔ ልጅ፣ እነሱም ግሩም ልጆች ናቸው። ግን ዓይንሽን የጣልሽበት ካድ ካልቨርትም ከሆነ ጥሩ ነው፣ እኔ እስማማለሁ። ምንም እንኳን ሽማግሌው አባታቸው ያችን ያንኪ ቢያገባ ካልቨርቶች ጥሩ ሰዎች ናቸው። እኔ ስሞትም እንኳ የኔም እመቤት አድምጪኝ፣ ታራን ለአንቺና ለካድ ትቼ ነው የማልፈው።
እኔ ካድን በጨውም አልቀምሰው
ብላ ጮኸች ስካርሌት በንዴት።
እሱን ወደ እኔ መግፋትህን ተወት ብታደርግልኝ በጣም ደስ ይለኛል። ታራንም ሆነ ማንኛውም ያረጀ ሰፊ እርሻ አልፈልግም። ሰፊ እርሻ ምን ይረባል? የፈለግከው
ልትል የፈለገችው
የፈለግከውን ሰው ካላገኘህ
ነበር።
ጀራልድ ከኤለን ቀጥሎ በዓለም ላይ እጅግ የሚያፈቅረውን ነገር ለስጦታ ሲያቀርብላት አይሻኝም ስትል ሲሰማ ደሙ ፈላና ገነፈለ። ወየው ጉድ! ደሞ አንቺ ሆንሽ! አንቺ ስካርሌት ኦሃራ ውድ መሬትን ታራን ምን ትረባለች የምትይኝ? ስካርሌት በችኮነት ራሷን ባውንቷ ነቀነቀች። ልቧ እጅግ ምርር ከማለቱ የተነሳ አባቷ ይናደዳል አይናደድም ብላ እንኳን ሳታስብ እንደው አፏ እንዳመጣላት ነው የምትናገረው። በዓለም ላይ ከማንኛውም ነገር ጋር እኩል ሊሆን የሚችል ነገር መሬት ብቻ ነው አለ ጮክ ብሎ አጫጭርና ወፋፍራም ክንዶቹን በንዴት እያወራጨ። ምክንያቱም በዚህ ዓለም ላይ የማያልቅ፣ የማያረጅ፣ የማያፈጅ እሱ ብቻ በመሆኑ ነው። ይሄም በጭራሽ እንዳትረሽ የኔ ልጅ። ሊለፉለት፣ ሊሰሩለት፣ ሊዋጉለት፣ ሊሞቱለት የሚገባ እሱ ብቻ ነው መሬት።
ወይ ምን ነው አባባ፣ ይሄ እኮ የድሮና ጊዜ ያለፈበት አስተሳሰብ ነው።
የድሮ ይሁን እንጂ ጥሩ አባባል ነው። ብዙ አሜሪካውያን እንደ አሽከር እንደ ያንኪ ያፈቀሩትን ለማግባት ይሯሯጣሉ። ጥሩ ትዳር የሚሆነው ግን ለሴቶች ወላጆቻቸው ሲመርጡላቸው ነው። ምክንያቱም እንዳንቺ ያለች ገልቱ ልጅ ጨዋን ከዱርዬው ለመለየት አትችልምና ነው። አሁን ዊክሶችን ተመልከቻቸው። ለዚህ ሁሉ ትውልድ ዕድሜ እንዲከበሩና እንዲኮሩ ጥንካሬውንም እንዲያገኙ ያደረጋቸው ምን ይመስልሻል? የሚመስላቸውንና ቤተሰቦቻቸውን እንዲያገቡ የመረጡላቸውን የአክስቶቻቸውን ልጆች ስለሚያገቡ ነው።
ወይኔ
አለች ስካርሌት በጩኸት።
ወይኔ!
የጀራልድ ቃላት ያን የማይቀር እውነት ዳግም ሲያረጋግጡላት፣ ጀራልድ ያቀረቀረ ራሷን ትክ ብሎ እያየ በአንድ እግሩ የግዱን መሬት ይቆረቁራል። ማልቀስሽ እንዳይሆን ብቻ አለና በእጁ አገጯን ቀና አድርጎ ፊቷን ለማየት እየሞከረ ጠየቃት። የገዛ ፊቱም ምስቅልቅል ብሏል።
አይደለም
አለችና በምሬት ጮኻ ተናገረች፣ ራሷን ወደ ኋላ ምንጭቅ አድርጋ። እሱን እንኳን ውሸትሽን ነው። ሆኖም በመዋሸትሽ እኮራብሻለሁ። ኩራት ስላለሽ ታስደስችኛለሽ የኔ ልጅ። ነገም ግብዣው ላይ ኩራት እንዲሰማሽ እፈልጋለሁ። ከጉዳይ ለማይጽፍሽ ወንድ ብለሽ ልብሽን ሰቅለሽ እንደነበር አንስተው የመንደሩ ሰዎች ሲሳለቁብሽ ማየት በፍጹም አልሻም።
እንዴ ከጉዳይ ጽፎኝ ወዶኝ ነበር እንጂ
አለች ስካርሌት በሐሳቧ ሐዘን ልቧን እያቆሰላት።
እንዴ አሳምሮ ነው እንጂ የወደደኝ። ይህን በደንብ አውቃለሁ። አፍ አውጥቼ መናገር እችላለሁ። እንደውም ትንሽ ጊዜ አግኝቼማ ቢሆን ወይኔ ዊክሶች የአክስቶቻቸውን ልጆች ብቻ ነው ማግባት ያለባቸው ባይባል ኖሮ አሰኘው ነበር።
ጀራልድ ክንዷን ያዝ አድርጎ ከክንዱ ጋር አጠላለፈው። በይ አሁን ወደ ራት እንግባ። ደሞ የተነጋገርነው ሁሉ በሁለታችን መሃል ይቅር። በዚህ ነገር እናትሽን አላስጨንቃትም። አንቺም አደራሽን በይ አፍንጫሽን ተናፈጪ ጎሽ የኔ ልጅ። ስካርሌት አፍንጫዋን በተቀደደ መሐረቧ ጸዳችና ክንድ ለክንድ ተያይዘው ፈረሱ ከኋላ በቀስታ እየተከተላቸው በጨለማው ውስጥ ሽቅብ መንገድ ጀመሩ። እቤቷ አጠገብ ሲደርሱ በደረጃው ደብዛዛ ብርሃን ውስጥ እናቷን አየችና እንደገና ለማውራት ቃጥቷት ነበር። እናቷ የፀጉር ሽፋኗን፣ የአንገት ልብሷንና የእጅ ሹራቧን አድርጋለች። ከኋላዋ ማሚ ቆማለች። የማሚ ፊት መብረቅ ያዘለ ጥቁር ደመና መስሏል። በእጇ ኤለን ኦሃራ ባሪያዎቹን ስታክም የምትይዘውን የመድኃኒትና የፋሻ መያዣ ጥቁር ቦርሳ ይዛለች። የማሚ ከንፈር በጣም ትልቅ ነው። እንደ ሙዳ ሥጋ ተንጠልጥሏል። ስትናደድማ የታችኛውን ለምቦጯን ከመደበኛ ርዝመቱ ሁለት እጅ አርዝማ መዘርጋት ትችላለች። አሁንም በረጅሙ ዘርግተዋለች። ያለ ፍቃዷ በተሠራ ሥራ ምክንያት የተናደደች መሆኗን ስካርሌት ታውቃለች።
ጀራልድ
አለች ኤለን ሁለቱ ተያይዘው ሲመጡ ስታይ። ኤለን ካገባች 17 ዓመት ቢሆናትና የስድስት ልጆች እናት ብትሆንም በጣም ወግ አጥባቂና ጥንቁቅ ናት።
ጀራልድ፣ ስላተሬዎች ቤት በሽታ ገብቷል። የኤሚ ልጅም ገና እንደተወለደ ስለሞተ መጠመቅ ያስፈልገዋል። እዚያ ከማሚ ጋር ሄጄ የምረዳው ነገር እንዳለ እረዳለሁ።
ድምጿ ጀራልድን ፈቃድ የመጠየቅ አይነት ቃና አለው። እርግጥ ጥያቄው እንዲያው ለወጉ የቀረበ ይሁን እንጂ ጀራልድን በጣም ያረከዋል። አረ ፈጣሪ አለህ ብሎ ጮኸና፣ እነዚያ የማይረቡ ነጮች ደግሞ ለምንድን ነው በራስ ሰዓት የሚጠሩሽ? ያውም አትላንታ ውስጥ ስለ ጦርነት የሚወራውን ልነግርሽ ባሰብኩበት ሰዓት። ሄጂ ወይዘሮ ኤለን፣ መቼም ችግር መኖሩን ሰምተሽ እርዳታ ካላደረግሽ እንቅልፍም አይወስድሽ።
አዎን፣ እሜቴ የሚረዱትን ኔግሮም ሆነ የማይረባ ነጭ ማታ ማታ ሳይረዱ ያደሩ እንደሆነ በጭራሽ እንቅልፍ አይኖራቸውም። ሰዎቹ ራሳቸው መታከም እየቻሉ እኮ ነው የሚያስቸግሯቸው
አለች ማሚ በማልጎምጎም እደጅ ወደ ቆመው ጋሪ ለመሄድ ደረጃውን እየወረደች።
ወደ ገበታው ሄደሽ እኔ መቀመጫ ላይ ተቀመጪ የኔ እመቤት
አለች ኤለን በለሰለሰ እጇ የስካርሌትን ጉንጭ ትምትም አድርጋ። ስካርሌት ምንም እንኳን እምባዋን አምቃ የያዘች ቢሆንም ምንጊዜም የማይቀዘቅዘው የእናቷ ተአምራዊ ሰላምታና ከሚንሿሻው ሐር ቀሚሷ የሚመጣው የሎሚ ሽታ የመሰለ መዓዛ ሕዋሷን ነዘራት። ስካርሌት የእናቷ የኤለን ኦሃራ ነገር አይሆንላትም። አንድ ልቧን የሚሰርቃት ስሜት ይሰማታል። ከእሷ ጋር መኖር ልዩ ተአምር ነው። ልዩ የደስደስ፣ ልዩ እንክብካቤ ነው። ጀራልድ ባለቤቱን ደግፎ ጋሪው ላይ አወጣና ነጂውን ተጠንቅቆ እንዲነዳ ነገረው። ጋሪ ነጂው ቶቢ የጀራልድን ፈረሶች ለ20 ዓመት ተንከባክቦ የያዘ ሰው በመሆኑ የገዛ ሥራውን እንዴት እንደሚሠራ በመነገሩ ለምቦጩን ጣለ። ማሚን ከጎኑ አስቀምጦ አብረው ሲሄዱ ላያቸው ያኮረፉ አፍሪካውያንን ስዕል ቁልጭ አድርጎ ማየት ይቻላል። ለእነዚህ ለማይረቡ ስላተሬዎች እኔ ባልረዳቸውና እየከፈሉ ቢታከሙ ኑሮ አለ ጀራልድ፣ እነዚያን የረግራጋ ቦታ ጋሻ መሬቶች በቀላል ዋጋ ይሸጡልኝና አካባቢውን ጥለው ይሄዱ ነበርኩ። መንደሬውም ደህና ይገላገል ነበር። ከዚያ እንደተለመደው መቀለድ አሰኘውና ነይ የኔ ልጅ እንግባና ዲልሲን ከመግዛት ፋንታ አንተን ለጆን ዊክስ ሸጬህ መጣሁ ብዬ ለፖርክ ልንገረው አለ። የፈረሱን ልጓም አጠገቡ ለቆመ ትንሽ ኔግሮ ሰጠና ደረጃውን መውጣት ጀመረ። የስካርሌትን የልብ ቁስል ድሮ ረስቶ እሱ አሁን የሚታየው በአሽከሩ መቀለዱ ብቻ ነው። ስካርሌትም ከእሱ ኋላ ኋላ እየተከተለች እግሯን የግድ እያነሳች ደረጃውን ትወጣለች። ወዲያው የእሷና የአሽሌ መጋባት ከጀራልድና ከኤለን ሮቢላንድ ኦሃራ ጋብቻ የባሰ ልዩ ነገር እንደማይሆን አሰበች። ልክ እንደ ሁል ጊዜ ግልፍተኛውና ሐሳብ የለሹ አባቷ እንደ እናቷ ያለችውን ወርቅ ሴት እንዴት ሊያገባ እንደቻለ ግርም አላት። ምክንያቱም እንደ እሷ እናትና አባት በትውልድ፣ በአስተዳደርና በአስተሳሰብ ብስለት እጅግ የሚለያዩ ባልና ሚስት በጭራሽ ስለማይገናኙ ነው።